بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد الصادق الوعد الأمين، سيدنا محمد وعلى آله وصحبه أجمعين، أما بعد، أيها الإخوة الكرام، فالسلام عليكم ورحمة الله وبركاته። ውድና የተከበራችሁ ሙስሊም ወንድምና እህቶቻችን፣ ይህ አያቱል ሐጅ የተሰኘ ፕሮግራም ነው። አያቱል ሐጅ የሐጅ አናቅጾች ማለት ነው። በዚች አጠር ባሉ ፕሮግራሞች፣ በጥቂት ደቂቃዎች በሚገባደዱ ፕሮግራሞች ውስጥ ቁርአን ውስጥ አላህ ስብሓነሁ ወተዓላ በጠቀሰው የሐጅ አፈጻጸም ማለት ነው፣ ቁርአን ላይ ያስቀመጣቸው እንትኖች ስላሉ፣ አንቀጾች ስላሉ፣ ከነዚያ ውስጥ መረጥ ያደረግኳቸውን የተወሰኑ አንቀጾች ወደ እናንተ የማቀርብበት የማስታወሻ ፕሮግራም ነው። እንግዲህ ሐጅ أحد أركان الإسلام፣ ሐጅ ከእስልምና አርካን ውስጥ አንዱ ነው፣ አምስተኛው ነው። ነቢዩ መሐመድ ዓለይሂ ሰላቱ ወሰላም መካን ለቀው ወደ መዲና ከተሰደዱበት ጊዜ ጀምሮ በ6 ዓመት ወይንም በ9 ዓመት ዋጅብነቱ የተረጋገጠባቸው ተግባር ነው። ይህም አላህ ስብሓነሁ ወተዓላ ወሊላሂ ዐለ ናሲ ሐጁል በይቲ መን ስተጣዐ ኢለይሂ ሰቢላ፣ ለአላህ ስብሓነሁ ወተዓላ በሰዎች ላይ አለው፣ መብት አለው። ሐጁል በይቲ ቤቱን መጎብኘት፣ መቀሰድ፣ ማሰብ፣ መን ስተጣዐ ለቻለ ሰው፣ ኢለይሂ ሰቢለን ወደ ሐጅ ደርሶ መመለስ ለቻለ ሰው አላህ ስብሓነሁ ወተዓላ በሰዎች ላይ መብት አለው፣ ያንን ሐጅ የማድረግ መብት አለው፣ ግዴታ አድርጎባቸዋል ማለት ነው። እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም መን ሐጀ ኢነላህ ከተበ ዓለይኩም አልሐጀ ፈሑጁ፣ አላህ ስብሓነሁ ወተዓላ በእናንተ ላይ ሐጅን ዋጅብ አድርጎባችኋል፣ ሐጅን አድርጉ ሲሉ ተናግረዋል። አንዱ ሰሓባ አፊ ኩል ዓሚን ያ ረሱለላህ፣ በየዓመቱ ነው እንዴ አንቱ የአላህ መልእክተኛ ሆይ ብሎ ሲላቸው፣ ቃል ዝም አሉና የተወሰነ ለው ቁልቱሃ ለወጀበት፣ አዎ ብዬ ቢሆን ኖሮ በየዓመቱ ዋጅብ ይሆንባችሁ ነበር ብለው በኑሮ ውስጥ አንድ ሰው በሐያቱ አንድ ጊዜ ሐጅ ዋጅብ እንደሚሆንበት አስምረው ነገሩን ማለት ነው። ይሄ ተግባር የሐጅ አላህ ስብሓነሁ ወተዓላ ለሁላችንም ይወፍቀንና ሐጅ አላህን ስብሓነሁ ወተዓላ የምናመልክበት፣ አላህን ስብሓነሁ ወተዓላ የምናልቅበት፣ ወንጀላችን በዝቶ ከአላህ ስብሓነሁ ወተዓላ ተራርቀን ባለንበት ሰዓት የሚመጣ በእድሜያችን አንድ ጊዜ የምናደርገው፣ አላህ ስብሓነሁ ወተዓላ በእድሜያችን በኑሯችን ፊል ዑምሪ ከኖርን ከምንኖረው እድሜ ላይ አንድ ጊዜ ሐጅ የማድረግ መብት እንዳለው ለእኛ የነገረበት የቁርአን አንቀጽ ነው ማለት ነው። ቀጥሎ ምን አለ? ወመን ከፈረ ፈመን ዐዘመ ዐላ ተርኪል ሐጅ፣ ዑለማዎች እንደፈሰሩት ሐጅን ለመተው የወሰነ ሰው፣ አልሄድም ምን ያደርግልኛል ያለ ሰው ይከፍራልና፣ ወመን ከፈረ ፈኢነላሀ ገኒዩን፣ የከፈረ ደግሞ አላህ የተብቃቃ ነው፣ ዐኒል ዓለሚን ከዓለማት የተብቃቃ ነው አለ። እዚህ ላይ ወቅፋ እንደው የተወሰነ ቆም ብሎ ማየት ይፈልጋል። አላህ መጀመሪያ በሰዎች ላይ በሁላቸውም የንበጊ አን ነተሸወቀ ኢላ ሀዛ አልሐጅ፣ ሐጅን መጓጓት ያስፈልጋል እኮ፣ መናፈቅና ለማድረግ መነሳሳት ያስፈልጋል፣ ለመተው መወሰን አይደለም። አላህ ስብሓነሁ ወተዓላ ኢኒ ሐረምቱ ዙልመ ዐላ ነፍሲ ወጀዐልቱሁ በይነኩም ሙሐረመን ፈላ ተዛለሙ፣ እናንተ ባሮቼ ሆይ እኔ እናንተን ላልበድላችሁ በራሴ ላይ ሐራም አድርጌያለሁ ማንም ብሎኝ ሳይሆን፣ ስለዚህ እናንተም እንዳትበዳደሉ አለ። አላህ እኛን ላይበድል በራሱ ላይ ዋጅብ አድርጓል፣ እኛ እምቢ ካላል ነው በስተቀረ። ስለዚህ አላህ በእኛ ላይ ግዴታ ካደረጋቸው ላይበድለን እንድንሰራጭ ላይበድለን ላይቀጣን ላይበቀለን ግዴታ ካደረገብን ተግባራት መካከል አንዱ ሐጅ ነው። ለዛ ነው አስቀድሞ ወሊላሂ ዐለ ናስ ዐላ ኩል ናስ፣ ማንም ሳይቀር ለአካለ መጠን ከደረሰ አንድ ጊዜ ሐጅ ማድረግ ዋጅብ ይሆንበታል። ካፊር የሆነውም ሰው ሰልሞ ሐጅ ማድረግ ይገባዋል ማለቱ ነው። እና በየኑሯችን ውስጥ፣ በየሐያታችን ውስጥ፣ በየሰዓታችን በምንወያይበት፣ በምንቀመጥበት፣ በምንወያይ በየትኛውም ቦታ ላይ አንድ ጊዜ في العمر በእድሜያችን ውስጥ አንድ ሐጅ ማድረግ እንዳለብን ማሰብ መነጋገር ያስፈልጋል። የአላህ ሐቅ ስለሆነ፣ የአላህ ግዴታ ስለሆነ፣ አላህ ስብሓነሁ ወተዓላ እኛን ሊያዝንልን፣ እኛን ሊምረን፣ እኛን ሊወደን፣ ጀነት ሊያስገባን እኛ ላይ ግዴታ ያደረገው ተግባር ስለሆነ በያለንበት ቦታ ስፍራ ላይ ሆነን አንድ ጊዜ ሐጅ ለአላህ ማድረግ በእኛ ላይ አላህ ያለው መብት መሆኑን ማወቅና መነጋገር ያስፈልጋል ማለት ነው። እምቢ ካልን ግን አላህ ለእኛ ብሎ ነው ግዴታ ያደረገውና እምቢ ካልነው ፈኢነላሀ ገኒዩን አኒል ዓለሚን፣ አላህ ከዓለማት እንኳን ሐጅ ከማያደርጉት ሳይሆን ሐጅ ከሚያደርጉትም የተብቃቃ ነው። እሱ ምንም አያደርግለትም ለሱ። እሱ ለእኛ ሊያዝን እኛን ሊምረን ፈልጎ ነው ሐጅ አድርጉ ብሎ የነገረንና ጀዐለኒ አላሁ ወኢያኩም ሚመን የሑጀ ወየዕተሚር። ሁል ጊዜ የቤቱን የሚናፍቁ፣ አላህ ስብሓነሁ ወተዓላ ግዴታ ያደረገውን ነገር ለማድረግ የሚጓጉ ሰዎች አላህ ያድርገን። ወሰላሙ ዓለይኩም ወረሕመቱላህ።